ኮስሞቲክስ ቤት መስራት የፈለገ ሰው የመጀመሪያው ፈተና የሚሆነው ልክ እንደጠየቃችሁኝ እቃዎቹን ማምጣት ነው እና የእቃዎቹን ዝርዝር ማግኘት ነው። እንግዲህ ዛሬ የእቃዎቹን ዝርዝር ይዤላችሁ መጥቻለሁ። ልክ በዚህ በምታዩት መልኩ በሁሉም በዚህ በምታዩት መልኩ ቆንጆ አድርጌ መክፈት የፈለገ ሰው ምን አይነት ሻምፖዎቹን ማምጣት ይፈልጋል? ምን አይነት ቅባቶችንስ ማምጣት አለብን? ምን አይነት deodorant ኦችን ማምጣት አለብን? ምን አይነት ሎሽኖችን ማምጣት አለብን? ገበያ ውስጥ በአንድ መግባት የሚችሉ የሚፈለጉ አይነት እቃዎች ውስጥ የትኞቹ ናቸው? በጣም ቆንጆ ነው። ውበቱ እንደምታዩት ውበት አለው፣ ግርማ ሞገስ አለው። ስለዚህ ይሄንንም 12 ፍሬ ማምጣት አለባቸው የሚባሉ ናቸው። ብዙ አይነት flavor ኦች አሉ። የነጭ ሽንኩርት አለው፣ የቀይ ሽንኩርት አለው፣ የሬት አለው፣ olive አለው፣ ብዙ አይነት ነው። እነዚህንም ደግሞ 24 ፍሬ ብታደርጓቸው በጣም ቆንጆ ነው። ውበት አላቸው። እነዚህ ሲደረደሩ ራሱ በጣም ያምራል። በጣም ኢትዮጵያ ውስጥም ተፈላጊ ናቸው ማለት ነው። ብዙ አይነት flavor ኦች አሉ። ስለዚህ አንድ አይነት flavor አለም። እንግዲህ እነዚህ አይነት ዘር ናቸው። Normal እነዚህ አይነት ፓሪስ hair food የሚባሉ ናቸው። እነዚህንም 12 ፍሬ ታመጣላቸው። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የአህማቱ ቤተሰቦች እንዴት ናችሁ? ሰላም ናችሁ? በያላችሁበት ሰላማችሁን ያብዛው እያልኩኝ አዲስ ከሆናችሁ subscribe ያደረጋችሁ ቤተሰብ ይሁኑ። ነባር ከሆናችሁ ቪዲዮ like፣ share ማድረግ እንዳትረሱት። ይዤላችሁ የመጣሁት እንግዲህ ቆንጆ መረጃ ይዤላችሁ መጥቻለሁ። እሱም በባለፈው ስለ ኮስሞቲክስ አዋጭነት፣ ኮስሞቲክስ በምን ያህል ብር መክፈት እንችላለን የሚለውን ሙሉ መረጃ አቅርቤላችሁ ነበርና ብዙዎቻችሁ እንግዲህ በውስጥ መስመር ላይ የኮስሞቲክስ ቤት መክፈት እንፈልጋለን፣ ነገር ግን ከማከፋፈያ ቦታ ላይ ወይንም መርካቶ ሄደን ለማምጣት የዋጋ ዝርዝሮች ያስፈልጉናል። ስለዚህ የዋጋ ዝርዝር እስኪ ተባበረን እያላችሁ በውስጥ መስመር በጣም ብዙ ሰዎች እየጠየቃችሁኛል። እና እንግዲህ አንድ ኮስሞቲክስ ቤት መክፈት የፈለገ ሰው ከ200 ሺህ ብር ጀምሮ እስከፈለገበት ድረስ እንግዲህ ሙሉ መረጃ እንግዲህ አዲስ ከፋቾች እንግዲህ ለሆናቸው ሙሉ መረጃ በዚህ መልኩ ቆንጆ አድርጌ ጽፌላችሁ ሙሉ መረጃ ይዤላችሁ መጥቻለሁ ማለት ነው። ሙሉ የእቃዎቹን ዝርዝር ይዤላችሁ መጥቻለሁ። እንግዲህ መርካቶ ሄዳችሁ በየትኛው ማከፋፈያ ቦታ ሄዳችሁ እነዚህ ዝርዝሮች መሰረት እቃውን ሄዳችሁ መግዛት ትችላላችሁ ማለት ነው። በመጀመሪያ ልክ እኔም ስከፍት በጣም ትልቁ challenge፣ ትልቁ ከባዱ ነገር የነበረው የእቃዎቹን ዝርዝር ማግኘት ነበረና ምክንያቱም ማከፋፈያዎች ቦታ ሄዳችሁ የፈለጋችሁትን እቃ ዝም ብላችሁ ገዝታችሁ ከመጣችሁ expired የማድረግ እድሉ በጣም ሰፊ ነው። ምክንያቱም ህብረተሰቡ ምን አይነት እቃዎችን ነው የሚፈልገው፣ የኢትዮጵያ ህብረተሰብ በብዛት የሚጠቀማቸው እቃዎች ውስጥ ምን አይነት እቃዎች ናቸው የሚለውን በደንብ ማጤን ያስፈልጋል ማለት ነው። ስለዚህ እንደነዛ አይነት ሙሉ ዝርዝር ያስፈልጋችኋል። እኔም ካለኝ ከስራ ልምድ አንጻር ለእናንተ ቆንጆ እንግዲህ ኮስሞቲክስ ቤት መክፈት የፈለጋችሁ ሙሉውን ዝርዝር የምሰጣችሁ ይሆናል። እንግዲህ ተመልካቾቼ ማስታወሻ እየያዛችሁ ብትከታተሉኝ ኮስሞቲክስ ቤት መክፈት የፈለጋችሁ ሙሉውን እቃዎቹን ዝርዝር አንድ በአንድ የምነግራችሁ ይሆናል። እንግዲህ አንድ ሰው ኮስሞቲክስ ቤት ለመክፈት የፈለገ ሰው እነዚህን ዝርዝሮች ይዞ መሄድ አለበት ማለት ነው። መጀመሪያ ከሻምፖ ዝርዝሮች ልጀምርላችሁ። ዝርዝር ማቀርብላችሁ ይሆናል። ሻምፖዎች እንግዲህ ቆንጆ ናቸው። ኢትዮጵያ ውስጥ የሚጠቀሟቸው አብዛኛው ሰው የሚጠቀመውና በጣም ቆንጆ ሻምፖና ህዝቡ በጣም ፍላጎት ያለ የሚያሳድርበትን ሻምፖዎች ልንገራችሁ። በመጀመሪያ 100% ሻምፖና and conditioner የሚል እሱ በጣም ቆንጆ ተፈላጊ ነው። ስለዚህ እሱን 12 ፍሬ ታመጣላችሁ። መጀመሪያ እንግዲህ መካከለኛ ኮስሞቲክስ መክፈት የምትፈልጉ ዝርዝሩ ነው የምነግራቸው ማለት ነው። ሻምፖና conditioner two in ስለሆኑ ማለት ነው፣ ከሁለቱም ስለሆኑ በጣም ተፈላጊ ናቸው። አንድ ደርዘን ታመጣላችሁ እሱን። ሁለተኛ ሆቢ ነው እንግዲህ ሁለተኛ ሆቢ እንግዲህ ሆቢም እንደ ኢትዮጵያ በጣም ተወዳጅና ምርጥ የቱርክ ምርት ነው። ስለዚህ እሱንም ደግሞ 24 ፍሬ ብታደርጉት በጣም ቆንጆ ነው። ከሁሉም flavor ከሻምፖም ከ conditioner አቀላቅላችሁ ከሁሉም አይነት flavor ኦች ማድረግ አለባችሁ። እሱንም 24 ፍሬ ማምጣት ይጠበቅባችኋል። እሺ በቀጣይ አፍሮቼክ፣ አፍሮቼክም እንግዲህ በጣም ቆንጆ ነው። እስኪ አፍሮቼክ የማታውቁት ከሆነ ምሳሌ አፍሮቼክ የሚባሉት እነዚህ ናቸው። አሁን አፍሮቼክ የሚባሉት እነዚህ ናቸው። እነዚህ አፍሮቼክ ይባላሉ። ይህንም የነጭ ሽንኩርት አላቸው፣ olive አላቸው፣ የሬት አላቸው። እነዚህንም 12 ፍሬ ታመጣላችሁ ማለት ነው። 12 ፍሬ ደርዘን 12 ፍሬ ከሁሉም አይነት flavor ታዘጋጃላችሁ ማለት ነው። እሺ በቀጣይ ደግሞ ትሬስሚ የሚባል ሻምፖ ነው። ትሬስሚ ሻምፖን በጣም ቆንጆ ነው። እንግዲህ ከበረሃ አካባቢ የሚመጣ ሻምፖ ነው። በጣም ቆንጆ ነው። እኔ ራሱ በጣም የምወደው የሚመች ሻምፖ ነው። እሱንም እንደዚሁ 12 ፍሬ ማምጣት ይጠበቅባቸዋል። 12 ፍሬ ትሬስሚ፣ ምናልባት ካላወቃችሁ ትሬስሚ የሚባለው normality የእነዚህ አይነት ዘር ናቸው። ትሬስሚ የሚባሉት እነዚህ ናቸው። ትሬስሚም እንደዚሁ 12 ፍሬ ማምጣት ይጠበቅባቸዋል ማለት ነው። Herbal ሻምፖ፣ herbal ሻምፖን በጣም ውበት ያለውና ደስ የሚል ነው። እሱንም 12 ፍሬ ብታመጡ በጣም ቆንጆ ነው። Herbal የሚባለው እንግዲህ ይህ ነው። Herbal የሚባለው እንደምታዩት ይህ ሻምፖ ነው።
በጣም ቆንጆ ነው። ውበቱ እንደምታዩት ውበት አለው፣ ግርማ ሞገስ አለው። ስለዚህ ይሄንንም 12 ፍሬ ማምጣት አለባችሁ ማለት ነው። በቀጣይ ደግሞ ዌልስ ሻምፖ ይባላል። እንግዲህ ዌልስ ሻምፖ እሱንም ካላወቃችሁት የዌልስ ሻምፖ የሚባለው የነዛ አይነት ዘሮች ናቸው። እነዛ አይነት ዘሮች ናቸው። ዌልስ ሻምፖዎች የሚባሉ ደግሞ በእንደዛ አይነት ዘሮች ናቸው። እነዚህ ዌልስ የሚባሉ ናቸው። ብዙ አይነት flavor ኦች አሉት። የነጭ ሽንኩርት አለው፣ የቀይ ሽንኩርት አለው፣ የሬት አለው፣ olive አለው። ብዙ አይነት ነው። እነዚህንም 24 ፍሬ ብታደርጓቸው በጣም ቆንጆ ነው። ውበት አላቸው። እነዚህ ሲደረደሩ ራሱ በጣም ያምራል። በጣም ኢትዮጵያ ውስጥም ተፈላጊ ናቸው ማለት ነው። ስለዚህ እነዚህንም 24 ፍሬ ብታመጡ ቆንጆ ነው። ከሻምፖም ከ conditioner ኡም ማለት ነው። ከሁሉም ግን ብዛት እዚህ ጋር ስነግራችሁ ሻምፖ ምርቶችን ስታመጡ ቢያንስ ከግማሽ percent በላይ ከ75% ቢያንስ 75% የሚሆነውን ሻምፖ ብታደርጉት ቆንጆ ነው። ከዛ ሌላውን two in እና ለየብቻ conditioner የሆነ ማለት ነው። 24 ፍሬ ምሳሌ ስታመጡ 15 ፍሬውን ሻምፖ ካደረጋችሁ በኋላ ሌላውን ደግሞ ሻምፖና conditioner ወይንም ደግሞ conditioner ብታበዙ፣ conditioner ና ሻምፖና conditioner በጣም እንዳታበዙ፣ በተለይ conditioner ብቻውን አታብዙት ለማለት ነው። እሺ ቀጣይ እሺ ዶቭ ሻምፖ ነው። እንግዲህ ዶቭ ሻምፖ ብዙዎቻችሁ ታውቁታላችሁ። ዶቭ ሻምፖም እንዲሁ እሱንም 24 ፍሬ ብታመጡት ቆንጆ ነው። 24 ፍሬ ግማሹን ሻምፖ፣ ግማሹን conditioner፣ ግማሹን two in እያደረጋችሁ ብታመጡት ቆንጆ ነው። እንዲሁ ዱሩ ሻምፖም እንዲሁ ቆንጆ ነው። ዱሩ ሻምፖ ማለት እንግዲህ በጣም እሱም ምርጥ ሻምፖ ነው። ዱሩ ሻምፖ እንደዚሁ 12 ፍሬ እሱም ብታመጡት ቆንጆ ነው። ዱሩ ሻምፖ ማለት ነው። እሺ ሀኮ እንግዲህ ሀኮም የቱርክ ምርት ነው። በጣም ቆንጆ ምርት ነው። እሱንም ሀኮ እንዲሁ እንግዲህ 24 ፍሬ ብታመጡት እሱንም ጥሩ ነው። 24 ፍሬ ማለት አንድ ደርዘን ነው። ስለዚህ አንድ ደርዘን 24 ፍሬ ሀኮ ከሁሉም አይነት flavor ኦች ከሻምፖ conditioner ኡ ከሁሉም አይነት flavor ኦች እንዲሁ ብታመጡት ቆንጆ ነው። እሺ በቀጣይ ደግሞ አልጊቦ ነው። እንግዲህ አልጊቦም እንዲሁ አልጊቦም በጣም ቆንጆ ነው። አልጊቦም በጣም ብዙ አይነት flavor ኦች አሉት። ብዙ አይነት flavor ኦች አሉ። ስለዚህ አንድ አይነት flavor አይደለም እንግዲህ company ዎች የሚያመርቱት። በተቻለ አቅም ብዙ አይነት flavor ኦች አሁን እንደዛ አልጊቦ ስታዙ ቢያንስ አልጊቦ 24 ፍሬ ስታዝ ማለት ነው። አልጊቦ እንግዲህ 24 ፍሬ ስናዝ ከሁሉም አይነት ልክ እንደዛ አሁን ባሳያችሁን አይነት flavor ከሁሉም አይነት ብዙ አይነት ኮክቴል ማድረግ አለባችሁ፣ ቅልቅል ማድረግ አለባችሁ እንጂ አንድ አይነት flavor መግዛት የለባችሁም። እና ሻምፖዎች ቢያንስ ኢትዮጵያ ላይ የሚታወቁ ሻምፖዎች ቆንጆ ቆንጆ የሚባሉ ሻምፖዎች እነዚህ ናቸው። ኢትዮጵያ ላይ እንግዲህ አንድ ሂዳችሁ የሆነ ማከፋፈያ ቦታ ሂዳችሁ መግዛት ያለባችሁ የመጀመሪያ ጀማሪዎች ቢያንስ እነዚህን መግዛት ይጠበቅባችኋል ማለት ነው። እና እዚሁ እንግዲህ ከሻምፖ ጋር ጎን ለጎን የሚያያዙ አሉ። አሁን ምሳሌ shower gel ኦች የሚባሉ አሉ። Shower gel ኦች የሚባሉትን ላሳያችሁ። እሺ አሁን ምሳሌ እነዚህ shower gel ኦች የሚባሉ አሉ። ብዙ ሰው ውስጥ አንዱ የሚመደቡ ናቸው። እነዚህ shower gel ኦች የሚባሉ አሉ። በሆቢ አላቸው። በጣም ብዙ አይነት flavor ኦች አላቸው። እነሱ ሳይበዙ እነዚህ shower gel ኦች ብዙም ኢትዮጵያ ሕዝብ ብዙም አይጠቀማቸውም። Shower gel ኦች በጣም ብዙ ሰው አይጠቀሙም። ስለዚህ በትንሹ ማምጣት አለባቸው። ቢያንስ ሶስት ሶስት ፍሬ ከሁሉም አይነት flavor ኦች ሶስት ሶስት ፍሬ እያደርጋችሁ አንድ 12 ፍሬ የምትሆን shower gel የመጀመሪያ ይበቃቸዋል ማለት ነው። እሺ እንግዲህ ሻምፖዎች የሻምፖ ዘሮችን ለማምጣት እነዚህን ይጠበቅባቸዋል። በመጀመሪያ እንትኖቹን እቃዎችን ሁሉንም በዝርዝር እንግዲህ ማቅረብ ትንሽ ከባድ ነው። ያው እናንተ አንዳንድ የማታውቋቸው አይነት እቃዎች ካሉ ነው እንግዲህ እንደ sample ነት የማቀርብላችሁ እንጂ በጣም ብዙ ሰዓቶች እንዳልፈጅባችሁ ደቂቃውን አጠር ለማድረግ ያክል። እሺ አሁን ቀጥታ ደግሞ ወደ ቅባት ዘር ወደ ቅባት እንሂድ። ቅባቶችን በሁለት ይከፈላሉ። የጭቃውና ፈሳሽ ተብሎ ይመደባሉ። እነሱን እስኪ አሁን በመጀመሪያ ከጭቃውን ጀምር። ጭቃው እንግዲህ በመጀመሪያ ዳክስ አለ። ዳክስ ቅባት ሶስት አይነት አለው፣ ማለት ትልቅ አለው፣ ትንሽ አለው፣ መካከለኛ አለው። ስለዚህ እነሱንም 12 12 ፍሬ ከሁሉም flavor ኦች 12 12 ፍሬ ታመጣላችሁ ማለት ነው እሱን። እሺ ቀጣይ ደግሞ ብሉ ማጂክ ነው። እንግዲህ ብሉ ማጂክም እንዲሁ 12 ፍሬ ታመጣላችሁ። ብሉ ማጂክ አንድ size ነው ያለው። ብሉ ማጂክ 12 ፍሬ ታመጣላችሁ ማለት ነው። እንግዲህ ፓሪስ የሚባሉት normality እነዚህ አይነት ዘር ናቸው። Normal እነዚህ አይነት ፓሪስ hair food የሚባሉት ናቸው። እነዚህንም 12 ፍሬ ታመጣላችሁ። BO 16 የሚባሉ ደግሞ አሉ። እነዚህም እንደዚሁ BO 16 እነዚህንም ካላወቋቸው እነዚህንም ደግሞ 12 ፍሬ ታመጣላችሁ ማለት ነው። እሺ በቀጣይ እንግዲህ ያው የጭቃ ቅባቶቹ እነዚህን ካመጣችሁ እነዚህን ለመጀመሪያ በቂ ናቸው። እሺ ወደ ፈሳሽ ቅባቶች እናልፍ። የመጀመሪያ የምናገኘው ኮንስል ነው። ኮንስል ቅባት በትልቅ አለው፣ በትንሽ አለው፣ በመካከለኛ አለው። እሱንም 12 12 12 ፍሬ ታመጣላችሁ። አንዳንድ አንዳንድ ደርዘን ታመጣላችሁ ማለት ነው። እሺ በቀጣይ ደግሞ ቫቲካ ነው። ቫቲካ ቅባት በአንደኛውም በሁለተኛውም አለ። በአንደኛውም በሁለተኛውም ማምጣት አለባችሁ። ቫቲካ 12 12 ፍሬ ከሁለቱም ታመጣላችሁ። ይሄ እዚህ ጋር ለማጭበርበር አይነት ምናምን ነገር ሳይሆን ቫቲካ በአንደኛው ካመጣታችሁ አሁን ምሳሌ ቫቲካ ዋጋ በአንደኛው 200 ምናምን ብር ነው። በሁለተኛው ደግሞ 100 ምናምን ብር ነው። ስለዚህ አንዳንድ ጊዜ customer ኦች እኔ እንግዲህ ስራው ላይ ስላለሁኝ ከ customer ኦች አንዳንድ customer ኦች ካጋጠመኝ ነገር ልንገራቸው።
በመጀመሪያ የሚይዛቸው አንደኛ ቫቲካዎችን ነበረና አንደኛ ቫቲካውን ይዤ እንደ አጋጣሚ አንዳንዶቹ ሁለተኛውን ከሌላ ቦታ በመቶ ምናምን ሲገዙ መጥተው እኛ እኮ እዛ በመቶ ምናምን ብር ገዛ ምናምን ይሏቸዋልና እንዲህ አይነት challenge አለው፣ ገብቷችኋል። ስለዚህ ሁለቶቹንም ትይዙና አንደኛ የፈለገውንም በአንደኛው ታስተናግዱታላችሁ፣ ሁለተኛውን ደግሞ ሰው እንደ አቅሙ መኖርም ይችላል። ስለዚህ ዝቅ ብሎ ሁለተኛ ደረጃ ሆኖ ቫቲካ መሸጥ ትችላላችሁ ማለት ነው። ስለዚህ እናንተ ጋር ሱቃችሁ ውድ ነው ምናምን እንዳይባል ቢያንስ ሁለቱም አይነት ይዛችሁ አይ 200 እንዴ እኛ እኮ 100 ምናምን ብር ገዛ ሳላት 100 ምናምን ብር የማይገዛችሁት ይሄንኛውን ሁለተኛውን ነው ብላችሁ ይሄንኛውን ሁለተኛውን ልታሳዩት ይገባል ማለት ነው። ስለዚህ በዚህ መልኩ ቫቲካ አንደኛና ሁለተኛውንም 12 12 ፍሬ መያዝ ይጠበቅባችኋል ማለት ነው። እሺ ፓስትል እንደዚሁ ፓስትል የሚባለውም ቅባት እንደዚሁ ፓስትል የጠርሙስ ቅባት ነው። በጣም ቆንጆ ቅባት ነው። እሱንም 12 ፍሬ ታመጣላችሁ ማለት ነው። እንደዚሁም ደግሞ በቀጣይ ደግሞ እነዚህ አሁን normality ካሪስ እንደዚህ አይነት ካሪሶችም ከፈለጋችሁ 12 ፍሬ ታመጣላችሁ። በጣም ቆንጆ ነው። እሱም ስኔል ነው። ስኔልም እንዲሁ አንደኛና ሁለተኛ አለው። ብዙዎች ኮስሞቲክስ አንደኛና ሁለተኛ አለው። ግን እኔ ያው በጣም ማለት ተቀራራቢ እንትን ያላቸው ማለት አንደኛና ሁለተኛና አንደኛውን መያዝ ያለባቸውን እቃዎችን በዛው አጋጣሚ እየጠቆምኩ ልሂድ ብዬ ነው። ልክ እንደ ቫቲካው እንደዚሁ ስኔልና ስኔል እንደዚሁ 200 ምናምን ብር የሚሸጥ አለ በአንደኛው፣ በሁለተኛው ደግሞ 100 ምናምን ብር የሚሸጥ አለ። ሁለቱንም compare እንዲያደርጉ ሰዎች ሁለቱንም አንጥታችሁ ግንዛቤ የሰጣችሁ በአንደኛው የፈለገ በአንደኛ፣ በሁለተኛው የፈለገ ሁለቱንም ለመሸጥ ያክል ሁለቱንም ስኔል ብታቀርቡት በጣም ቆንጆ ነው። አፍሪ ሄርባሎች የሚባሉ አሉ። አፍሪ ሄርባሎች ደግሞ እንደዚሁ አገረኛ ምርት ናቸው። እነሱም በጣም ብዙ አይነት አላቸው። የጥቁር አዝሙድ፣ የ rosemary ምናምን ብዙ አይነት እንትኖች አላቸው። ልክ እነዚህ ማለት አፍሪ የሚባሉት እነዚህን ታውቋቸዋላችሁ በእርግጠኝነት። እነዚህም የሀገረኛ ምርት ናቸው። በጣም ቆንጆ ናቸው። እነዚህንም ከሁሉም አይነት flavor ኦች 12 12 12 ፍሬ ታመጣላችሁ ማለት ነው። እሺ በቀጣይ አምላ ቅባት እንዲሁ የጠርሙስ ነው። እሱም ደግሞ እንደዚሁ 12 ፍሬ ታመጣላችሁ በአንደኛው ማለት ነው። እሱ ነው። Carrot oil ም እንዲሁ 12 ፍሬ ታመጣላችሁ። ፈሳሽ ቅባቶችና የጭቃ ቅባቶችን ለመጀመሪያነት እንግዲህ እነዚህን ካመጣችሁ በቂ ነው። እና አሁን የነገርኳችሁ በእርግጠኝነት አሁን የምነግራችሁ ማለት ነው። ቢያንስ አሁን የምነግራችሁ እቃዎቹን ቢያንስ 12 12 ፍሬ የምታመጡት ወደ 24 ፍሬ፣ ከ24 ወደ 48 ፍሬ የምታደርጓቸው ከሆነ በጣም ብዙ ብር ይጨርስባቸዋል። እስከ 1 ሚሊዮን ብር መድረስ ይችላል። አሁን በነዚች በማሳያችሁ factor ኦች ብቻ፣ እነዚህ የጻፍኳቸው ብቻ እስከ 1 ሚሊዮን ብር ይይዛሉ። እቺ ወረቀት ብቻ እስከ 1 ሚሊዮን ብር ትይዛለች። ስለዚህ እኔ ደግሞ ያው መካከለኛ ኮስሞቲክስ ቤት መክፈት የፈለጋችሁ በምን ያህል እቃዎችን የእቃዎቹን ብዛትም እያስቀመጥኩላችሁ ስለሆነ መካከለኛ መክፈት የፈለጋችሁ ከዛም ትንሽ ዝቅ ያለ አሁን ምሳሌ በ200 ሺህ ብር፣ በ150 ሺህ ብር መክፈትም የፈለገ እነዚህን እቃዎች የምነግራችሁን እቃዎች ትንሽ ቢያንስ 12 ፍሬ የሚመጣውን 6 6 ፍሬ እያደረጋችሁ ማምጣት ትችላላችሁ ማለት ነው። እና ካፒታሉን ደግሞ ከፍ ማድረግ የፈለጋችሁ ደግሞ እነዚህን የእቃዎቹን ብዛት በዛ ማድረግ ትችላላችሁ። 12 ፍሬ የምላችሁን ወደ 12 ፍሬ የምላችሁን ወደ 24 ፍሬ ማሳደግ ትችላላችሁ። ግን መካከለኛ ለመክፈት ቆንጆ ኮስሞቲክስ መካከለኛ ለመክፈት ምን ያክል እቃዎች ይፈጃሉ የሚለውን አማካይ ነው መስራት ያስኩላችሁ ማለት ነው። ምንድነው ወዴት ነው የምንሄደው? ወደ deodorant ኦች እንሄዳለን። Deodorant ኦች እንግዲህ ብዙ አይነት deodorant ኦች አለ ሀገር ውስጥ። እንግዲህ ብዙ ሰው deodorant ኦች ተጠቃሚ ነው። እስኪ deodorant ኦችን ምን አይነት deodorant ኦች ብናመጣ ቆንጆ ነው ካላችሁ የመጀመሪያ HE deodorant የሚባል በጣም ቆንጆ ነው። እሱም HE deodorant በጣም ቆንጆ ነው። እሱን እንዲሁ 24 ፍሬ ብታመጡት በጣም ቆንጆ ነው። በጣም ምርጥ ስለሚሄድ ማለት ነው። ፎግም እንዲሁ 24 ፍሬ ብታመጡ ቆንጆ ነው። ከሁሉም አይነት flavor ማለት ነው። እሺ AC deodorant ም እንደዚሁ 12 ፍሬ፣ AC deodorant 12 ፍሬ ከሁሉም flavor ኦች ታመጣላችሁ። አሪስ deodorant እንዲሁ 12 ፍሬ ብታመጡ እንዲሁ ቆንጆ ነው ከሁሉም አይነት flavor ኦች። እና ተመልካቾች በተቻለ አቅም ማስታወሻ እያዛችሁ ብትከታተሉ በጣም ቆንጆ ነው። ምክንያቱም ይህን መረጃ ይዛችሁ የትኛውን ማከፋፈያ ቦታ ሄዳችሁ በ confidence ጽፋችሁ ሄዳችሁ እንደዚህ እንደዚህ አይነት እቃዎችን እንፈልጋለን ብላችሁ ብቻ ገዝታችሁ መመለስ የምትችሉትን አይነት መረጃ ነው አሁን መስጠት ያስኳችሁና እኔም እንግዲህ አዲስ ስከፍት ያጋጠመኝ ትልቁ challenge እሱ ነበረ። ማከፋፈያዎች ቦታ ሄጄ ሁሉንም ያመረኝንም ይሄንንም ያንንም አምጣልኝ እያልኩ ነበር በመጀመሪያ ጊዜ የምገዛ የነበረው እና ከባድ ነበረ። በዛን time ላይ ህዝቡ የማይፈልገው አይነት እቃዎች ከመጣባችሁ expiry date የማድረግ chance ኡ በጣም ሰፊ ስለሆነ በተቻለ አቅም እናንተ የትኛውም አካባቢ ላይ ተወዳጅ የሆኑ እቃዎችን አሁን ማስተላለፊያ ያስኩላችሁ እና ሁላችሁም ይሄን መረጃ በደንብ ይዛችሁ መክፈት የፈለጋችሁ ወደ የማከፋፈያው ቦታ ሄዳችሁ መጠየቅ ትችላላችሁ፣ መግዛት ትችላላችሁ ማለት ነው። Deodorant በጣም ቆንጆ ነው። ኒቪያ deodorant እንዲሁ 24 ፍሬ ብታመጡ በጣም ቆንጆ ነው ማለት ነው። እሺ ቀጣይ ሮያል deodorant ነው። ሮያል deodorant እንዲሁ ሮያል 12 ፍሬ ብታመጡ ቆንጆ ነው። ሮያል በአንደኛው ማለት ነው። Deodorant ኦችን ስታመጡ ቆንጆ ቆንጆ የሚባለውን ደረጃ አንድ የሚባለውን deodorant ኦች ብታቀርቡ በጣም ጥሩ ነው። ሁለተኛ እንዳትጠቀሙ፣ ምክንያቱም እነዚህ customer ኦች ቆንጆ ነገሮች ስለሚፈልጉበት ማለት ነው።
ኬርሚ deodorant እንደዚሁ እሱንም 12 ፍሬ ታመጣላችሁ። ሆፕ deodorant ኦችንም እንዲሁ 12 ፍሬ ታመጣላችሁ። እንግዲህ all ኢትዮጵያ ላይ አሁን እንግዲህ በጣም እነዚህን አሁን ያነገርኳችሁ ያለሁት deodorant ኦች ብዙ ሰው የሚፈልጋቸውና ተወዳጅ የሆኑ deodorant ኦች ናቸው። በቀላሉ አንታችሁ የምትሸጧቸው ነገር ናቸው። እንግዲህ እሺ ኒቪያ roll ም እንግዲህ እነዚሁ ከ deodorant ኦች ጋር የሚያያዙ ናቸው። ኒቪያ roll ኦች፣ እነዚህ ኒቪያ roll ኦች እነዚሁ በአንደኛው roll ኦች አይነቶች እሱንም 12 ፍሬ ከብዙ አይነት flavor ከሁሉም አይነት flavor ኦች 12 12 ፍሬ ብታመጧቸው እሱም ቆንጆ ነው። እሺ deodorant ኦች ለ deodorant ኦች እንግዲህ deodorant ኦችን ይሄንን ካልኳችሁ deodorant እነዚህን ካመጣችሁ ለመጀመሪያ በቂ ናቸው። እሺ ቀጣይ ደግሞ ቀጥታ ወደ ሎሽን እንሄዳለን። ሎሽን ዘሮችን የቶቹን ብናመጣ ነው ቆንጆዎች ካላችሁኝ መጀመሪያ ቫዝሊን ሎሽን ነው። ቫዝሊን ሎሽን 24 ፍሬ ከሁሉም አይነት flavor ኦች ካካዋ የሚባል አለ፣ 24 ፍሬ ብታመጡ ቆንጆ ነው። ኒቪያ ሎሽን እንደዚሁ ኒቪያ ሎሽን በጣም ቆንጆ ነው። ኒቪያ ሎሽን 24 ፍሬ 24 ፍሬ ኒቪያ ሎሽን ብታመጡ ቆንጆ ነው። ቶፕ ሎሽን ከሁለቱም አይነት flavor ኦች 6 6 12 ፍሬ ብታመጡ እሱም በቂ ነው። ኮስሞ ሎሽን ም እንዲሁ 12 ፍሬ ካመጣችሁ በቂ ነው። ካሪስ ሎሽን እንዲሁ 12 ፍሬ ካመጣችሁ በቂ ነው። Cocoa butter በ lotion ኑ አሉ። እንግዲህ cocoa butter በሁለት አይነት ነው ያለው። Cocoa butter በክሬም አለ፣ በሎሽን አለ። ስለዚህ ሎሽኑ 12 ፍሬ ታመጣላችሁ። ትልቅ ትንሽ ስላለው እሱንም ደግሞ ከትልቁም ከትንሽም ከሁሉም 12 12 ፍሬ ታመጣላችሁ ማለት ነው። ሎሽን ይሄን ካመጣችሁ ለመጀመሪያ በቂ ነው። እሺ በቀጣይ ደግሞ ምንድን ነው የማቀርብላችሁ? የሳሙና ዘሮች። እሺ በቀጣይ ደግሞ እንግዲህ ሳሙና ዘሮችም አንዱ የኮስሞቲክስ አንዱ አካል ነው። የሳሙና ዘሮች ድሩ ሳሙና እንግዲህ ብዙ ጊዜ ከበረሃ ነው የሚመጣውና እሱን አንድ ካርቶን ብታመጡ ነው 56 ፍሬ ብታመጡት በጣም ቆንጆ ነው። ድሩ ተፈላጊ ነውና ማለት ነው። እሺ በቀጣይ የእርድ ሳሙና ነው። የእርድ ሳሙናም እንዲሁ 24 ፍሬ ብታመጡ ቆንጆ ነው። የእርድ ሳሙና በአንደኛው ለፊት እንግዲህ ቆንጆ ነው ተብሎ ይታሰባል። እሱንም እንዲሁ 24 ፍሬ ብታመጡ ቆንጆ ነው። ዶቭ እንግዲህ አንዱ ኢትዮጵያ ውስጥ ከሚጠቀሙበት ዶቭ እንግዲህ ሳሙና ምርጥ ከሚባሉት ውስጥ አንዱ ነው። እሱንም 24 ፍሬ ብታመጡ ቆንጆ ነው። ብሮች ኒሳ 24 ፍሬ ብታመጡ ቆንጆ ነው። የፓፓያ ሳሙና እሱን 24 ፍሬ እሱንም እንዲሁ የብርቱካን ሳሙና 12 ፍሬ ይበቃችኋል። የሬት ሳሙና እሱንም 12 ፍሬ ይበቃችኋል። ላይፍ ቦይ እንግዲህ በትልቁም በትንሹም አለው። እሱንም እንግዲህ እሱን እንደፈለጋችሁ ማለት ይቻላል። ብዙ ሰው ስለሚጠቀመው እሱን አንዳንድ ካርቶን ብታመጡ መሸጥ ይችላል። የጥቁር አዝሙድ ሳሙና እንደዚሁ 12 ፍሬ ብታመጡ ቆንጆ ነው። 12 ፍሬ ማለት አንድ ደርዘን ነውና normal 12 ፍሬ እንደዚሁ ብታመጡ ቆንጆ ነው። የማር ሳሙና እንዲሁ 12 ፍሬ ብታመጡ ቆንጆ ነው። እንግዲህ የሳሙና ዘሮችን ቢያንስ እነዚህን ካመጣችሁ በቂ ነው ለመጀመሪያ። እሺ ቀጣይ ደግሞ የልጆች ኮስሞች እንግዲህ የልጆች ኮስሞች አላቸው እንደ ልጆች አላቸው? አዎ አላቸው። የልጆች እንግዲህ ኮስሞች አሁን ምሳሌ ሻምፖዎች አለ። አዎ የልጆች ሻምፖዎች አሁን በነዛ አለ በትንሽ የ size አለ። ከሁሉም አይነት flavor ኦች 12 12 ብታመጡ በጣም ቆንጆ ነው። እሺ ቀጣይ ደግሞ የልጆች ሳሙና የሚባለው አለ። ጆንሰን ሳሙናዎች ብዙ አይነት ሳሙና የልጆች ሳሙናዎች ብዙ አይነት አለ። እንግዲህ ጆንሰን ሳሙናዎች ነው ኢትዮጵያ ላይ ብዛት የሚታወቀው። ጆንሰን ሳሙና 24 ፍሬ ለመጀመሪያ ብታመጡ በቂ ነው። ሎሽኖች ናቸው። ኑኑ ሎሽኖችም እንዲሁ 24 ፍሬ ብታመጧቸው ቆንጆ ነው። ኑኑ ቅባትም እንዲሁ 24 ፍሬ ብታመጡ ቆንጆ ነው። ኑኑ ቫዝሊንም እንዲሁ ኑኑ ቫዝሊኖች፣ ኑኑ ጆንሰን ቫዝሊን የሚባሉ አሉ እና እነሱንም ከጆንሰንም ከኑኑዎችም ከሁለቶችም 24 24 ፍሬ ብታመጧቸው ቆንጆ ነው። Powder ኦችንም እንደዚሁ ኑኑ የሚባሉ አሉ። ኑኑ የሚባሉት እንግዲህ እነዚህ አይነት ዘሮች ናቸው። Normality ከሁሉም እንደዛ አሁን ይሄ powder ኦች ናቸው። በትልቅ አለው፣ በጆንሰን አለው። እነሱንም እንደዚሁ 24 24 ፍሬ ብታመጡት ቆንጆ ነው ማለት ነው። የልጆችን ይሄን ካመጣችሁ በቂ ነው። እሺ በቀጣይ treatment ኦች እንግዲህ ከሁሉም አይነት 3 3 3 3 እያደረጋችሁ ብዙ አይነት አንጀል ምናምን የሚባሉ አሉ treatment ኦች። ከነሱም ከሁሉም አይነት treatment ኦች 3 3 3 እያደረጋችሁ ብዙ ማምጣት ትችላላችሁ። Treatment ኦችን የተወሰነ 24 ፍሬ በመጀመሪያ ማምጣት ትችላላችሁ ከሁሉም አይነት flavor አድርጋችሁ ማለት ነው። እሺ ወደ ጥፍር ቀለሞች ስንገባ እንግዲህ ጥፍር ቀለሞች ብዙ አይነት አላቸው። ጥፍር ቀለሞች እንግዲህ አንዱ piece 24 24 ፍሬ ነው የሚይዘው። ከሁሉም አይነት color ኦች ቢያንስ ሶስት ብታመጡ ጥሩ ነው። ሶስት ማለት ሶስት ደርዘን ማለት ነው። 24 24 ፍሬ የሆነ ሶስት ደርዘን ጥፍር ቀለሞችን ብታመጡ ቆንጆ ነው። እና በዚሁ ደግሞ አያይዤ ሊፕስቲኮች ነገሮች አሉ። ሊፕስቲኮች እንደዚሁ እነሱንም ከሁሉም አይነት ሁለት ደርዘን ብታመጡት ሊፕስቲኮች በቂ ነው። የወንዱንም እንዲሁ ማለት ነው። እኛም ለምን ይቅርብን፣ የወንዶችንም እንዲህ አይነት አሁን ካርሚክስ የሚባሉ አሉ። እንደዚህ አይነት normality ካርሚክስ የሚባሉ አሉ። ካርሚክስ የሚባሉ በእነዚህ አይነት እንደዚሁ በአንደኛው normal ካርቶኗ ይቺ አይነት ካርቶኗ normality 12 ፍሬ ነው የምትይዘው። እሷን 12 ፍሬ ካርሚክስ ትገዛላችሁ። የኛም ማለት ነው እኛም እንዳይቀርብን። እነዚህ ብዙ አይነት መኳኳያዎች ምናምን አሉ። እነሱን ከሁሉም አይነት ፍሬዎች በትንሽ በትንሽ መግዛት ትችላላችሁ።
በቀጣይ perm ነው። እንግዲህ perm ና gel እናያለን። እንግዲህ perm ና gel፣ perm ብዙ አይነት perm ኦች አሉ። ሶፋን ፍሬዎች የሚባሉ አሉ። እነዚህ ደግሞ ሶፋን ፍሬዎች ምናምን የሚባሉ አሉ። ብዙ አይነት እንትኖች አሉ። በትልቅ፣ በትንሽ፣ በመካከለኛ ያላቸው። አሁን ምሳሌ ሶፋን ፍሬዎች እነሱን 12 12 ፍሬ ከሁሉም flavor ኦች፣ ከሁሉም አይነት 12 12 ፍሬ ብታመጡ ቆንጆ ነው። ቀጣይ ጄል ነው። ጄል እንግዲህ በትልቅ በትንሽ ያለው እሱም ጄል እንደ ጄልም እንደዚሁ 12 12 ፍሬ ብታመጡ ጄልም በጣም ቆንጆ ነው። ጄልም እንደዚሁ 12 12 ፍሬ ማምጣት አለባችሁ ማለት ነው። ቀለሞች ነው እንግዲህ የፀጉር ቀለሞች ብዙ አይነት ቀለሞች አሉ። ሄለን፣ ሎራ የሚባሉ አሉ። እንግዲህ ቁጥር ቁጥር አላቸው። እነሱንም በሁሉም አይነት ትገዛላችሁ ማለት ነው። Scrub ኦች፣ ወደ scrub ኦች ስንሄድ እንግዲህ scrub ኦች በጣም ብዙ አይነት እንትን scrub ኦች አሉ። ምሳሌ ልክ እንደዚህ ከላይ በምታያቸው መልኩ scrub ኦች እንደዚሁ ሄሎ ስዊት የሚባሉ አሁን scrub ኦች አሉ። የሬት፣ የማር፣ የወተት ብዙ አይነት flavor ኦች አሉት። እነሱንም እንደዚሁ ስድስት ስድስት ፍሬ ታመጣላችሁ ማለት ነው። ከሁሉም አይነት ደግሞ ስካራ የሚባልም እንደዚሁ እንትኖች scrub ኦች አሉ። ስካራ የሚባለው የማር፣ golden የሚባሉ ምናምን ብዙ አይነት flavor ኦች አሉ። እነሱንም ስድስት ስድስት ፍሬ ታመጣላችሁ ማለት ነው። ከሁሉም አይነት የምትሰጣ cocoa butter ም እንደዚሁ 12 12 ፍሬ ከሁሉም አይነት፣ ከትልቁም ከትንሹም ከመካከለኛው። Cocoa butter ማለት እንግዲህ ያው ክሬም ናቸው። እነሱንም እንደዚሁ 12 12 ፍሬ ከሁሉም መግዛት እንዳትረሱ። እሺ፣ ቀጥታ ደግሞ አሁንም ወደ የጥርስ ሳሙና ነው እንግዲህ የምንገባው። የጥርስ ሳሙና ኮልጌት እንግዲህ 24 ፍሬ ብታመጡ ቆንጆ ነው። ሲግናልም እንደዚሁ በትልቁ በትንሹ አላቸው ኮልጌቶችንም፣ እነሱንም ከሁሉም አይነት 4 4 ፍሬ ብታደርጓቸው ቆንጆ ነው። ዳቡር የሚባለም እንደዚሁ አለ። ዳቡር የሚባለው እሱንም 24 ፍሬ ብታመጡት ቆንጆ ነው። እንግዲህ የጥርስ ሳሙናዎች በፈለጋችሁ flavor ሳታበዙ ትንሽ ትንሽ ማምጣት ትችላላችሁ ከሁሉም አይነት ማለት ነው። የጥርስ ብሩሾች አሉ። ብሩሾች በብዙ አይነት አለ። ሶፍቲ አይነት የሆኑ አሉ። ከርዳዳ የምላስ እንትን ማለቻዎች ማስወገጃዎች ምናምን የሚባሉ አሉ። እነሱንም ከሁሉም 12 12 ፍሬ ትገዛላችሁ። የህፃናቶችም አሉ። የህፃናቶችንም እንደዚሁ 12 ፍሬ ትገዛላችሁ ማለት ነው። እሺ፣ እንግዲህ ቀጥታ ደግሞ አሁን ወደ ሽቶዎች እንሄዳለን። ሽቶዎች እንደዚሁ ሽቶዎች ሳይበዛ ከሁሉም አይነት 3 3 3 3 ፍሬ፣ 12 ፍሬ በመጀመሪያ ካመጣችሁ በቂ ነው። ሽቶዎች ማለት ነው። 12 ፍሬ ካመጣችሁ በጣም በቂ ነው። እሺ፣ በቀጣይ ጌጣጌጦች ነው። እንግዲህ ጌጣጌጦች እንግዲህ የጆሮ አለ፣ የሀብል አይነት አለ፣ የእጅ ላይ የሚደረጉ ለስጦታ የሚሆኑ፣ ለ gift የሚሆኑ፣ ለስጦታ የሚሆኑ፣ ለ gift የሚሆኑ አበባዎች ነገሮች አሉ። አሻንጉሊት አይነት ነገሮች ይመስሉ አሉ። ሰዓቶች አይነት ነገሮች አሉ። እንግዲህ እንትን ኮስሞቲክስ ቤቶች ላይ እነዚህ እነዚህ አብሮ ጎን ለጎን መሄድ ይችላሉ። የስጦታ ማሸጊያዎች አይነት ደግሞ እነዚህ እንትኖች የስጦታ ማሸጊያዎችንም እንደዚሁ ማቅረብ አለባችሁ ጎን ለጎን። እሺ፣ ቫዝሊን ይቀረናል። እንግዲህ ቫዝሊን በብዙ አይነት ቫዝሊኖች አሉ። ቫዝሊን በትልቁ፣ በትንሹ፣ በመካከለኛው አለ። እሱንም ከሁሉም አይነት ማምጣት አለባችሁ። ግሪሲሊን ከሁሉም አይነት እንደዚሁ፣ ግሪሲሊን እንደዚሁ የጠርሙሶች አሉ፣ የጎማዎች አሉ። እሱንም 24 24 ፍሬ ከሁሉም አይነት flavor ብታመጡት ቆንጆ ነው። እንግዲህ አንድ ኮስሞቲክስ ቤት መክፈት የፈለገ ሰው ቢያንስ አሁን እነዚህን ያቀረብኩላችሁን የእቃዎቹን ማብዛት ማሳነስ ነው እንጂ አንድ ኮስሞቲክስ መክፈት የፈለገ ሰው፣ ኢትዮጵያ ውስጥ መክፈት የፈለገ ሰው ቢያንስ ይህ መረጃ ያስፈልገዋል ማለት ነው። እኔ አሁን ይሄ የሰጠኋችሁ መረጃ፣ ስለዚህ አሁን የሰጠኋችሁ መረጃ ነው የሰጠኋችሁ ማለት ነው። እና እቃ ሂዳችሁ ማምጣት የፈለጋችሁ በዚህ መሰረት ሂዳችሁ ማምጣት ትችላላችሁ። መካከለኛ ኮስሞቲክስ ቤት መክፈት የፈለጋችሁ፣ ከፍ ያለ እንደዚሁ የ1 ሚሊዮን ብር ኮስሞቲክስ ቤት መክፈት እፈልጋለሁ ካላችሁ ይሄን የሰጠኋችሁትን ዝርዝር እቃዎችን ማብዛት ነው። እና ምናልባት አልፎ አልፎ እኔ አሁን ቢያንስ በእርግጠኝነት የምነግራችሁ ነገር ይሄን ዝርዝር የሰጠኋችሁ ቢያንስ 90%ቱን ቢያንስ ነግሬያችኋለሁ። የሚቀረኝ ቢያንስ 10% ከቀረኝ ራሱ አንዳንድ እቃዎች እንግዲህ ስለዚህ እነሱንም እንደ እያያችሁ ህብረተሰቡ የሚፈልጋችሁ ነገር መጨመር ትችላላችሁ ማለት ነው እንጂ ሙሉ መረጃ ነው ያቀረብኩላችሁ። ምንም ሰዓቱ ቢበዛባችሁ በእርግጠኝነት ኮስሞቲክስ መክፈት የፈለጋችሁ ይሄንን እቃ ዝርዝር እንግዲህ እነዚህን እቃ ዝርዝሮች ያስፈልጋችኋል። ስለዚህ ይህንን ይመስላል የዛሬ ቪዲዮ ይመስላል። እንግዲህ ኮስሞቲክስ ቤት መክፈት የፈለጋችሁ በሙሉ ይሄንን ይመስላል ዝርዝሩ፣ ሙሉ ዝርዝሩ ይሄንን ይመስላል። ይሄን ይዛችሁ እንግዲህ የትኛውም ማከፋፈያዎች መርካቶ ሄዳችሁ የትኛውም ማከፋፈያዎች ቦታ ሄዳችሁ መግዛት ትችላላችሁ ማለት ነው። እና የዛሬ ቪዲዮ ይሄን ይመስላል። በሌላ ቪዲዮ እስከምንገናኝ ድረስ በያላችሁበት ሰላም።